በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንደኛ ሳሙኤል ምዕራፍ 26። የዚፍ ሰዎችም ከአውክሞዲስ ወደ ኮረብታው ወደ ሳኦል መጥተው፣ እነሆ ዳዊት በየሴሞን ፊት ለፊት ባለው በኤኬላ ኮረብታ ላይ ከእኛ ጋር ተሸሽጎ አለ አሉት። ሳኦልም ተነስቶ ዳዊትን በዚፍ ምድረ በዳ ይሻ ዘንድ ከእስራኤል የተመረጡ 3000 ሰዎችን ይዞ ወደ ዚፍ ምድረ በዳ ወረደ። ሳኦልም በየሴሞን ፊት ለፊት ባለው በኤኬላ ኮረብታ ላይ በመንገዱ አጠገብ ሰፈረ። ዳዊትም በምድረ በዳ ውስጥ ተቀምጦ ነበር። ዳዊትም ሳኦል ሊፈልገው ወደ ምድረ በዳ እንደመጣ አወቀ። ዳዊትም ሰላዮችን ላከ። ሳኦልም ተዘጋጅቶ ወደ ቂዓላ እንደመጣ በእርግጥ አወቀ። ዳዊትም በቀስታ ተነስቶ ሳኦል ወደ ሰፈረበት ቦታ መጣ። ሳኦልና የሰራዊቱ አለቃ የኔር ልጅ አቤኔርም የተኙበትን ስፍራ አየ። ሳኦልም በድንኳን ውስጥ ተኝቶ ነበር፣ ሕዝቡም በዙሪያው ሰፍሮ ነበር። ዳዊትም ኬጢያዊውን አቤሜሌክንና የሶርያን ልጅ የኢዮአብን ወንድም አቢሳን ወደ ሳኦል ወደ ሰፈሩ ከእኔ ጋር የሚገባ ማን ነው ብሎ ጠየቃቸው። አቢሳም እኔ ከአንተ ጋር እገባለሁ አለ። ዳዊትና አቢሳም ወደ ሕዝቡ በሌሊት መጡ። እነሆም ሳኦል በድንኳን ውስጥ ተኝቶ ነበር፣ ጦሩም በራስጌው አጠገብ በምድር ተተክሎ ነበር። አቤኔርና ሕዝቡም በዙሪያው ተኝተው ነበር። አቢሳም ዳዊትን ዛሬ እግዚአብሔር ጠላትህን በእጅህ አሳልፎ ሰጥቶታል። አሁንም እኔ በጦር አንድ ጊዜ ከምድር ላይ ላጣብቀው፣ ሁለተኛም አልደግመውም አለው። ዳዊትም አቢሳን እግዚአብሔር በቀባው ላይ እጁን የሚዘረጋ ንጹሕ አይሆንምና አትግደለው አለው። ደግሞም ዳዊት አለው፣ ሕያው እግዚአብሔርን እግዚአብሔር ካልገደለው ወይም ቀኑ ደርሶ ካልሞተ ወይም ወደ ጦርነት ወርዶ ካልሞተ እኔ አልገድለውም። እግዚአብሔርም በቀባው ላይ እጄን እዘረጋ ዘንድ እግዚአብሔር ከእኔ ያርቀው። አሁንም በራሱ አጠገብ ያለውን ጦርና የውሃውን መንቀል ይዘህ እንሂድ አለው። ዳዊትም በሳኦል ራስጌ የነበረውን ጦርና የውሃውን መንቀል ወሰደ፣ ወደ ቤታቸውም ተመለሱ። ማንም ያየ አልነበረም፣ ያወቃቸውም ማንም አልነበረም፣ የነቃም ማንም አልነበረም። ከእግዚአብሔር ዘንድ ከባድ እንቅልፍ ወድቆባቸው ነበርና ሁሉ ተኝተው ነበር። ዳዊትም ወደ ማዶ ተሻገረ፣ በተራራውም ራስ ላይ ርቆ ቆመ። በመካከላቸውም ሰፊ ርቀት ነበረ። ዳዊትም ሕዝቡንና የኔር ልጅ አቤኔርን ጠራቸው። አቤኔር ሆይ አትመልስምን? አለው። አቤኔርም መልሶ አንተ የምትጠራኝ ማነህ? አለው። ዳዊትም አቤኔርን አንተ ጎልማሳ አይደለህምን? በእስራኤል ዘንድ አንተን የሚመስል ማን ነው? ጌታህን ንጉሡን ለመግደል አንድ ሰው ገብቶ ነበርና ጌታህን ንጉሡን የማትጠብቅ ስለምን ነው? ይህን ያደረግከው ነገር መልካም አይደለም። ሕያው እግዚአብሔርን እናንተ እግዚአብሔር የቀባውን ጌታችሁን አልጠበቃችሁምና ሞት ይገባችኋል። አሁንም የንጉሡ ጦርና በራሱ አጠገብ የነበረው የውሃ መንቀል የት እንደሆነ ተመልከት አለው። ሳኦልም የዳዊት ድምፅ እንደሆነ አውቆ ልጄ ዳዊት ሆይ ይህ ድምፅህ ነውን? አለው። ዳዊትም ጌታዬ ንጉሥ ሆይ አዎ እኔ ባሪያህ ነኝ አለው። ደግሞም አለ ጌታዬ አገልጋዩን ስለምን ያሳድዳል? ምን አደረግሁ? ምንስ ክፋት በእጄ ላይ ተገኘብኝ? አሁንም ጌታዬ ንጉሥ ሆይ የእኔን የአገልጋይህን ቃል ስማ። እግዚአብሔር በእኔ ላይ አስነስቶህ እንደሆነ ቁርባንህን ይቀበል። የሰው ልጆች ግን ቢሆኑ ሂድ ሌሎቹን አማልክት አምልክ ብለው በእግዚአብሔር ርስት ላይ እንዳልቀመጥ ዛሬ ጥለውኛልና በእግዚአብሔር ፊት ርጉማን ይሁኑ። አሁንም በተራራው ላይ ሰው ቆቅን እንደሚሻ የእስራኤል ንጉሥ ነፍሴን ለመሻት ወጥቷልና ደሜ በእግዚአብሔር ፊት በምድር ላይ አይፍሰስ። ሳኦልም በድያለሁ፣ ልጄ ዳዊት ሆይ ተመለስ፣ ዛሬ ነፍሴ በዓይንህ ፊት ከብራለችና ከዚህ በኋላ ክፉ አላደርግብህም። እነሆ ስንፍና እንዳደረግኩና እጅግ ብዙም እንደ ሳትሁ አወቅሁ አለ። ዳዊትም መልሶ አለ የንጉሥ ጦር እነሆ፣ ከብላቴኖችም አንድ ይምጣና ይውሰዳት። ዛሬም እግዚአብሔር በእጄ አሳልፎ ሰጥቶ ሳለ እግዚአብሔር በቀባው ላይ እጄን እዘረጋ ዘንድ አልወደድሁምና ለሁሉ እያንዳንዱ እግዚአብሔር እንደ ጽድቁና እንደ እምነቱ ፍዳውን ይክፈለው። ነፍስህም ዛሬ በዓይኔ ፊት እንደከበረች እንዲሁ ነፍሴ በእግዚአብሔር ፊት ትክበር፣ ከመከራም ሁሉ ይሰውረኝ ያድነኝም። ሳኦልም ዳዊትን ልጄ ዳዊት ሆይ ብሩክ ሁን፣ ማድረግን ታደርጋለህ መቻልንም ትችላለህ አለው። ዳዊትም መንገዱን ሄደ፣ ሳኦልም ወደ ስፍራው ተመለሰ። አንደኛ ሳሙኤል ምዕራፍ 27። ዳዊትም በልቡ አንድ ቀን በሳኦል እጅ እሞታለሁ፣ ወደ ፍልስጤማውያን ምድር ከመሸሽ በቀር የሚሻለኝ የለም። ሳኦልም በእስራኤል አውራጃ ሁሉ እኔን መሻት ይተዋል፣ እንዲሁም ከእጁ እድናለሁ አለ። ዳዊትም ከእርሱም ጋር የነበሩት 600 ሰዎች ተነስተው ወደ ጌት ንጉሥ ወደ አሜህ ልጅ ወደ አንኩስ አለፉ። ዳዊትና ሰዎቹም እያንዳንዳቸው ከነቤተሰቡ ከአንኩስ ጋር በጌት ተቀመጡ። ከዳዊትም ጋር ኢይዝራኤላዊቱ አኪናሆምና የቀርሜሎሳዊው የናባል ሚስት አቤግያ ሁለቱ ሚስቶቹ ነበሩ። ለሳኦልም ዳዊት ወደ ጌት እንደኮበለለ ነገሩት። ከዚያም በኋላ ደግሞ አልፈለገውም። ዳዊትም አንኩስን አገልጋይህ በዓይንህ ፊት ሞገስ አግኝቼ እንደሆነ በዚህ አገር ከከተሞችህ በአንዲቱ የምቀመጥበት ስፍራ ስጠኝ። ስለምን እኔ አገልጋይህ ካንተ ጋር በንጉሥ ከተማ እቀመጣለሁ አለው። በዚያም ቀን አንኩስ ሴቄላቅን ሰጠው። ስለዚህም ሴቄላቅ እስከ ዛሬ ድረስ ለይሁዳ ንጉሥ ሆነች። ዳዊትም በፍልስጤማውያን አገር የተቀመጠበት የዘመን ቁጥር 4 ወር ነበረ። ዳዊትና ሰዎቹም መጥተው በጌሴራውያንና በአማሌቃውያን ላይ አደጋ ጣሉ። እነዚህንም ቅጽር ባላቸው በጌላምሱርና በአኔቆንጦን እስከ ግብፅ ምድር ድረስ ተቀምጠው አገኟቸው። ዳዊትም ሀገሪቱን መታ፣ ወንድም ሆነ ሴትም ሆነ ማንንም በሕይወት አልተወም። በጎችንና ላሞችን አህያዎችንና ግመሎችን ልብስንም ማረከ። ተመልሶም ወደ አንኩስ መጣ። አንኩስም ዳዊትን ዛሬ በማን ላይ ዘመታችሁ? አለው። ዳዊትም በይሁዳ ደቡብ፣ በያሴሜጋ ደቡብ፣ በቄኔዛውያን ደቡብ ላይ ዘመትን አለው። ዳዊት እንዲህ አደረገ። በፍልስጤማውያንም ሀገር በሚቀመጥበት ዘመን ሁሉ ልማዱ ይህ ነበረ ብለው እንዳይናገሩብን ብሎ ዳዊት ወደ ጌት ያመጣቸው ዘንድ ወንድም ሆነ ሴትም ሆነ ማንንም በሕይወት አልተወም። አንኩስም በሕዝቡ በእስራኤል ዘንድ እጅግ የተጠላ ሆኗል። ስለዚህም ለዘላለም ባሪያ ይሆነኛል ብሎ ዳዊትን አመነው። አንደኛ ሳሙኤል ምዕራፍ 28። እንዲህም ሆነ በዚያ ወራት ከእስራኤል ጋር ይዋጉ ዘንድ ፍልስጤማውያን ጭፍሮቻቸውን ለሰልፍ ሰበሰቡ። አንኩስም ዳዊትን አንተና ሰዎችህ ከእኔ ጋር ወደ ሰልፍ እንድትወጡ በእርግጥ እወቅ አለው። ዳዊትም አንኩስን አሁን አገልጋይህ የሚያደርገውን ንገረው አለው። አንኩስም ዳዊትን እንግዲህ በዘመኑ ሁሉ ራሴን ጠባቂ አድርግሃለሁ አለው። ሳሙኤል ግን ሞቶ ነበር። እስራኤልም ሁሉ አልቅሰውለት ነበር። በከተማውም በአርማቴም ቀብረውት ነበር። ሳኦልም መናፍስት ጠሪዎችንና ጠንቋዮችን ከምድር አጥፍቶ ነበር። ሳኦልም መናፍስት ጠሪዎችንና ጠንቋዮችን ከምድር አጥፍቶ ነበር። ፍልስጤማውያንም ተሰብስበው መጡ፣ በሱነምም ሰፈሩ። ሳኦልም እስራኤልን ሁሉ ሰበሰበ፣ በጌላቡሄም ሰፈሩ። ሳኦልም የፍልስጤማውያንን ጭፍራ ባየ ጊዜ ፈራ፣ ልቡም እጅግ ተንቀጠቀጠ። ሳኦልም የእግዚአብሔርን ቃል ጠየቀ። እግዚአብሔርም በሕልም አላሚዎች ወይም በነጋሪዎች ወይም በነቢያት አልመለሰለትም። ሳኦልም ብላቴኖቹን ወደ እርሷ ሄጄ እጠይቅ ዘንድ መናፍስትን የምትጠራ ሴት ፈልጉልኝ አላቸው። ብላቴኖቹም እነሆ መናፍስትን የምትጠራ አንዲት ሴት በዓይንዶር አለች አሉት። ሳኦልም መልኩን ለውጦ ሌላ ልብስም ለብሶ ሄደ። ሁለትም ሰዎች ከእርሱ ጋር ነበሩ። በሌሊትም ወደ ሴቲቱ መጡ። ሳኦልም እባክሽ በመናፍስት አሟርችልኝ፣ የምልሽንም አስነሽልኝ አላት። ሴቲቱም እነሆ መናፍስት ጠሪዎችንና ጠንቋዮችን ከምድር እንዳጠፋ ሳኦል ያደረገውን ታውቃለህ። ስለምን እኔን ለማስገደልና ነፍሴ ወጥመድ ታደርጋለህ? አለችው። ሳኦልም ሕያው እግዚአብሔርን በዚህ ነገር ክፉ አያገኝሽም ብሎ በእግዚአብሔር ማለላት። ሴቲቱም ማንን ላስነሳልህ አለችው። እርሱም ሳሙኤልን አስነሽልኝ አላት። ሴቲቱም ሳሙኤልን ባየች ጊዜ በታላቅ ድምፅ ጮኸች። ሴቲቱም ሳኦልን አንተ ሳኦል ስትሆን ለምን አታለልከኝ ብላ ተናገረችው። ንጉሡም አትፍሪ፣ ንገሪኝ፣ ማንን አየሽ አላት። ሴቲቱም አማልክት ከምድር ሲወጡ አየሁ አለችው። እርሱም ምን አየሽ አላት። እርሷም ቀጥ ያለ ሽማግሌ ሰው ከምድር ወጣ፣ መጎናጸፊያም ተጎናጽፏል አለች። ሳኦልም ሳሙኤል እንደሆነ አወቀ። በፊቱም ወደ ምድር ጎንበስ ብሎ ሰገደለት። ሳሙኤልም ሳኦልን ለምን አወከኝ? ለምንስ አስነሳኸኝ? አለው። ሳኦልም መልሶ ፍልስጤማውያን ይወጉኛልና እጅግ ተጨንቄአለሁ፣ እግዚአብሔርም ከእኔ ርቋል፣ በነቢያት ወይም በሕልም አላሚዎች አልመለሰልኝም። ስለዚህ የማደርገውን ታስታውቀኝ ዘንድ ጠራሁህ አለው። ሳሙኤልም አለ እግዚአብሔር ከራቀህ ወደ ባልንጀራህም ከተመለሰ ለምን ትጠይቀኛለህ? እግዚአብሔርም በቃሌ እንደተናገረ አድርጓል። እግዚአብሔርም መንግሥትህን ከእጅህ ነጥቆ ለባልንጀራህ ለዳዊት ሰጥቶታል። የእግዚአብሔርን ቃል አልሰማህምና በአማሌቅም ላይ ታላቅ የሆነ ቁጣውን አላደረክምና፣ ስለዚህ ዛሬ እግዚአብሔር ይህን ነገር አድርጎብሃል። እግዚአብሔርም እስራኤልን ካንተ ጋር በፍልስጤማውያን እጅ አሳልፎ ይሰጣል። ነገም አንተና ካንተ ጋር ያሉት ልጆች ትወድቃላችሁ። እግዚአብሔርም የእስራኤልን ጭፍራ ደግሞ በፍልስጤማውያን እጅ አሳልፎ ይሰጣል። ሳኦልም በዚያ ጊዜ በቁመቱ ሙሉ በምድር ላይ ወደቀ። ከሳሙኤልም ቃል የተነሳ እጅግ ፈራ። በዚያም ቀን ሁሉ በዚያም ሌሊት ሁሉ እንጀራ አልበላምና ኃይል አልቀረለትም። ሴቲቱም ወደ ሳኦል መጣች፣ እጅግም ደንግጦ እንደነበር አይታ እነሆ እኔ አገልጋይህ ቃልህን ሰማሁ፣ ነፍሴንም በእጄ ጣልሁ፣ የነገርኸኝንም ቃል ሰማሁ። አሁን እንግዲህ አንተ ደግሞ የአገልጋይህን ቃል እንድትሰማ እለምንሃለሁ። በፊትህም ቁራሽ እንጀራ ላኑርልህ፣ መንገድም ትሄዳለህና ትበረታ ዘንድ ብላ አለችው። እርሱ ግን አልበላም ብሎ እምቢ አለ። ነገር ግን ብላቴኖቹና ሴቲቱ አስገደዱት፣ ቃላቸውንም ሰማ። ከምድርም ተነስቶ በአልጋ ላይ ተቀመጠ። ለሴቲቱም የሰባ ጥጃ በቤት ነበራት። ፈጥና አረደችው፣ ዱቄቱንም ወስዳ ለወሰችው፣ ቂጣም እንጀራ አድርጋ ጋገረችው። በሳኦልና በብላቴኖቹም ፊት አቀረበችው። በልተውም ተነሱ፣ በዚያም ሌሊት ሄዱ። አንደኛ ሳሙኤል ምዕራፍ 29። ፍልስጤማውያንም ጭፍሮቻቸውን ሁሉ ወደ አፌቅ ሰበሰቡ። እስራኤላውያንም በኢይዝራኤል ባለው ውሃ ምንጭ አጠገብ ሰፈሩ። የፍልስጤማውያንም አለቆች በመቶ በመቶ በሺህ በሺህ እየሆኑ ያልፉ ነበር። ዳዊትና ሰዎቹም ከአንኩስ ጋር በኋለኛው ጭፍራ በኩል ያልፉ ነበር። የፍልስጤማውያን አለቆች እነዚህ በኋላ የሚሄዱት እነማን ናቸው? አሉት። አንኩስም የፍልስጤማውያንን አለቆች ይህ የእስራኤል ንጉሥ የሳኦል አገልጋይ ዳዊት ነው። እርሱ በእነዚህ 2 ዓመታት ከእኛ ጋር ነበረ። ወደ እኔም ከተጠጋበት ቀን ጀምሮ እስከ ዛሬ ድረስ ምንም አላገኘሁበትም አላቸው። የፍልስጤማውያን አለቆች ግን በእርሱ ላይ ተቆጥተው ይህን ሰው ወዳመጣህበት ቦታ መልሰው፣ በሰልፉም ውስጥ ጠላት እንዳይሆነን ከእኛ ጋር ወደ ሰልፉ አይውረድ፣ ከጌታው ጋር በምን ይታረቃል? የእነዚህን ሰዎች ራስ በመቁረጥ አይደለምን? ወይስ ሴቶች ሳኦል 1000 ገደለ፣ ዳዊት 10,000 ገደለ ብለው በዘፈን የዘመሩለት ይህ ዳዊት አይደለምን? አሉት። አንኩስም ዳዊትን ጠርቶ ሕያው እግዚአብሔርን አንተ በፊቴ ጻድቅ ደግ ነህ፣ ከእኔም ጋር በጭፍራው በኩል መውጣትህና መግባትህ በፊቴ መልካም ነው። ወደ እኔ ከመጣህ ጀምሮ እስከ ዛሬ ድረስ አንዳች ክፋት አላገኘሁብህም። ነገር ግን በአለቆች ዘንድ አልተወደድህም። አሁንም ተመልሰህ በሰላም ሂድ፣ በፍልስጤማውያንም አለቆች ዓይን ክፋት አታድርግ አለው። ዳዊትም አንኩስን ምን አድርጌአለሁ? ሄጄስ ከጌታዬ ከንጉሡ ጠላቶች ጋር እንዳልዋጋ በፊትህ ከተቀመጥሁ ጀምሬ እስከ ዛሬ ድረስ በእኔ በአገልጋይህ ምን በደል አግኝተህብኛል? አለው። አንኩስም መልሶ ዳዊትን በዓይኔ ፊት ጻድቅ እንደሆንህ አውቃለሁ። ነገር ግን የፍልስጤማውያን አለቆች ከእኛ ጋር ወደ ሰልፍ አይወጣም አሉ። አሁንም አንተ ከአንተም ጋር የመጡ የጌታህ ብላቴኖች ማልዳችሁ ተነሱ፣ ሲነጋም ተነስታችሁ ወደ መጣችሁበት ሂዱ፣ ክፉ ነገርንም በልብህ አታኑር፣ በዓይኔ ፊት ጻድቅ ነህና። በነጋም ጊዜ ገስግሳችሁ መንገዳችሁን ሂዱ አለው። እነርሱም ሄዱ። ዳዊትና ሰዎቹም ማልደው ይሄዱ ዘንድ ወደ ፍልስጤማውያንም ሀገር ይመለሱ ዘንድ ተነሱ። ፍልስጤማውያንም ሊዋጉ ወደ ኢይዝራኤል ወጡ። አንደኛ ሳሙኤል ምዕራፍ 30። እንዲህም ሆነ ዳዊትና ሰዎቹ በሦስተኛው ቀን ወደ ሴቄላቅ በገቡ ጊዜ አማሌቃውያን በአዜብ በሴቄላቅም ላይ ዘምተው ነበር። ሴቄላቅንም መትተው በእሳት አቃጥለዋት ነበር። ሴቶቹንና በውስጧም የነበሩትን ሁሉ ከታናሽ እስከ ታላቅ ድረስ ማርከው ነበር። ሁሉንም ወስደው መንገዳቸውን ሄዱ እንጂ ሴቶችንም ሆነ ወንዶችን አልገደሉም። ዳዊትና ሰዎቹም ወደ ከተማ በመጡ ጊዜ እነሆ በእሳት ተቃጥላ፣ ሚስቶቻቸውም ወንዶችና ሴቶች ልጆቻቸውም ተማርከው አገኙ። ዳዊትና ከእርሱም ጋር የነበሩ ሕዝብ ድምፃቸውን ከፍ አድርገው ለማልቀስ ኃይል እስኪያጡ ድረስ አለቀሱ። የዳዊትም ሁለቱ ሚስቶቹ ኢይዝራኤላዊቱ አኪናሆምና የቀርሜሎሳዊው የናባል ሚስት የነበረችው አቤግያ ተማርከው ነበር። ስለ ወንዶችና ስለ ሴቶች ልጆቻቸውም የሕዝቡ ሁሉ ልብ አዝኖ ነበርና ሕዝቡ ሊወግሩት ስለተናገሩ ዳዊት እጅግ ተጨነቀ። ዳዊት ግን በአምላኩ በእግዚአብሔር ራሱን አጽናና። ዳዊትም የአቤሜሌክን ልጅ ካህኑን አብያታርን ኤፉዱን አቅርብልኝ አለው። አብያታርም ኤፉዱን ለዳዊት አቀረበለት። ዳዊትም የእነዚህን ሰራዊት ፍለጋ ልከተልን? አገኛቸዋለሁን? ብሎ እግዚአብሔርን ጠየቀ። እርሱም ታገኛቸዋለህና ፈጽመህም ምርኮኞቹን ታድናለህና ፍለጋቸውን ተከተል ብሎ መለሰለት። ዳዊትም ከእርሱም ጋር የነበሩት 600 ሰዎች ሄዱ፣ እስከ ቦሶር ወንዝ ድረስም መጡ። ከእነርሱም የቀሩት በዚያ ተቀመጡ። ዳዊትም ከእርሱም ጋር ያሉት 400 ሰዎች አሳደዱ። 200 ሰዎች ግን የቦሶር ወንዝን መሻገር ደክመዋልና በኋላ ቀሩ። በበረሃውም ውስጥ አንድ ግብፃዊ አግኝተው ወደ ዳዊት ይዘውት መጡ። እንጀራም ሰጡትና በላ፣ ውሃም አጠጡት። ከበለሱም ጥፍጥፍ ቁራጭ ሰጡትና በላ። ነፍሱም ወደ እርሱ ተመለሰች። 3 ቀንና 3 ሌሊት እንጀራ አልበላም ውሃም አልጠጣም ነበርና። ዳዊትም አንተ የማን ነህ? ከወዴት መጣህ? አለው። ያም ግብፃዊ ብላቴና እኔ የአማሌቃዊ ባሪያ ነኝ፣ ከ3 ቀንም በፊት ታምሜ ነበርና ጌታዬ ጥሎኝ ሄደ። እኛም በከሊታውያን አዜብ በይሁዳም በኩል በካሌብም አዜብ ላይ ዘመትን፣ ሴቄላቅንም በእሳት አቃጠልናት አለው። ዳዊትም ወደ እነዚያ ሰራዊት ልትመራኝ ትወዳለህን? አለው። እርሱም እንዳትገድለኝ፣ ለጌታዬም እጅ አሳልፈህ እንዳትሰጠኝ በአምላክህ ማልልኝ፣ እኔም ወደ እነዚያ ሰራዊት እመራሃለሁ አለው። ወደዚያም ባደረሰው ጊዜ እነሆ ከፍልስጤማውያንና ከይሁዳ ምድር ከወሰዱት ከብዙ ምርኮ ሁሉ የተነሳ በልተው ጠጥተው የበዓልንም ቀን አድርገው በምድር ሁሉ ላይ ተበትነው አገኛቸው። ዳዊትም ሄዶ የአጥቢያ ኮከብ ከሚወጣበት ጀምሮ እስከ ማታ ድረስ ዳግመኛ በማግስቱ መታቸው። ከእነርሱም በግመል ተቀምጠው ከሸሹት 400 ጎልማሶች በቀር አንድም ያመለጠ የለም። ዳዊትም አማሌቃውያን የወሰዱትን ሁሉ አስጣላቸው፣ ሁለቱንም ሚስቶቹን አዳነ። ከወንዶችና ከሴቶች ልጆች ከወሰዱት ምርኮ ሁሉ ታላቅም ሆነ ታናሽም ሆነ ምንም የተወላቸው የለም። ዳዊትም ሁሉን አስጣለ። ዳዊትም የበጉንና የላሙን መንጋ ሁሉ ወሰደ፣ ምርኮውንም በፊቱ ነዱ። ያንም ምርኮ የዳዊት ምርኮ አሉት። ዳዊትም ደክመው ዳዊትን ይከተሉት ዘንድ ወዳልቻሉ በቦሶር ወንዝ ወዳስቀራቸው ወደ 200 ሰዎች መጣ። እነርሱም ዳዊትን ከእርሱም ጋር የነበሩትን ሕዝብ ሊቀበሉ ወጡ። ዳዊትም ወደ ሕዝቡ በቀረበ ጊዜ ደህንነቱን ጠየቁት። ከዳዊትም ጋር ከሄዱ ሰዎች ክፉዎቹና ዓመፀኞቹ ሁሉ እነዚህ ከእኛ ጋር አልመጡምና እየራሳቸው ሚስቶቻቸውንና ልጆቻቸውን ይዘው ይሂዱ እንጂ ካስጣልነው ምርኮ ምንም አንሰጣቸውም አሉ። ዳዊትም አለ፣ እግዚአብሔር አሳልፎ ከሰጠን በኋላ እንዲህ አታድርጉ። እርሱ ጠብቆናል፣ በእኛም ላይ የመጡትን ሰራዊት በእጃችን አሳልፎ ሰጥቶናል። ይህንስ ነገር ማን ይሰማችኋል? እናንተ ከእነሱ አትበልጡምና። ወደ ጦርነት በሄዱት ድርሻ ልክ ጓዝ የጠበቁ ሰዎች ድርሻ እንዲሁ ነው። ከዚያም ቀን ጀምሮ እስከ ዛሬ ድረስ ይህ ለእስራኤል ሥርዓትና ሕግ ሆነ። ዳዊትም ወደ ሴቄላቅ በመጣ ጊዜ ለይሁዳ ሽማግሌዎችና ለወዳጆቹ እነሆ ከእግዚአብሔር ጠላቶች ምርኮ በረከትን ተቀበሉ ብሎ ከምርኮ ላከላቸው። በቤትሶር ለነበሩ፣ በራማ አዜብም ለነበሩ፣ በጌትም ለነበሩ፣ በቄኔት ለነበሩ፣ በሳፌቅ ለነበሩ፣ በቴማት ለነበሩ፣ በቀርሜሎስ ለነበሩ፣ በይረሕምኤላውያንና በቄኔዛውያን ከተሞችም ለነበሩ፣ በኢያሬሞት በቤርሳቤህ ለነበሩ፣ በኖባማ ለነበሩ፣ በኬብሮን ለነበሩ፣ ዳዊትና ሰዎቹም በተመላለሱበት ስፍራ ለነበሩ ሰዎች ሁሉ ላከ። አንደኛ ሳሙኤል ምዕራፍ 31። ፍልስጤማውያንም ከእስራኤል ጋር ተዋጉ። የእስራኤልም ሰዎች ከፍልስጤማውያን ፊት ሸሹ፣ ተዋግተውም በጌላቡሄ ተራራ ላይ ወደቁ። ፍልስጤማውያንም ሳኦልንና ልጆቹን ተከትለው አገኟቸው። ፍልስጤማውያንም የሳኦልን ልጆች ዮናታንንና አሚናዳብን ሜልኪሳንም ገደሏቸው። ሰልፍም በሳኦል ላይ ጠነከረ። ቀስተኞችም አገኙት፣ ታፋውንም ወጉት። ሳኦልም ጋሻ ጃግሬውን እነዚህ ቆላፋን መጥተው እንዳይወጉኝና እንዳይሳለቁብኝ ሰይፍህን መዝዘህ ውጋኝ አለ። ጋሻ ጃግሬው ግን እጅግ ፈርቶ ነበርና እምቢ አለ። ሳኦልም ሰይፉን ወስዶ በላዩ ወደቀ። ጋሻ ጃግሬውም ሳኦል እንደሞተ ባየ ጊዜ እርሱ ደግሞ በሰይፉ ላይ ወደቀ፣ ከእርሱም ጋር ሞተ። በዚያም ቀን ሳኦል ሦስቱም ልጆቹ ጋሻ ጃግሬውም በአንድ ላይ ሞቱ። በሸለቆውም ማዶና በዮርዳኖስ ማዶ የነበሩ እስራኤላውያን የእስራኤል ሰዎች እንደሸሹ ሳኦልና ልጆቹም እንደሞቱ ባዩ ጊዜ ከተሞቹን ለቀው ሸሹ። ፍልስጤማውያንም መጥተው ተቀመጡባቸው። በማግስቱም ፍልስጤማውያን የሞቱትን ለመግፈፍ በመጡ ጊዜ ሳኦልና ሦስቱ ልጆቹ በጌላቡሄ ተራራ ላይ ወድቀው አገኟቸው። አገላብጠውም የጦር መሳሪያዎችን ገፈፉ። በዙሪያቸውም ላይ ላሉ ለጣዖቱና ለሕዝቡ የምሥራች ይነግሩ ዘንድ ወደ ፍልስጤማውያን ሀገር ሁሉ ላኩ። የጦር መሳሪያውንም በአስታሮት መቅደስ ውስጥ አኖሩት። ሬሳውንም በቤትሶን ቅጥር ላይ አንጠለጠሉት። ፍልስጤማውያንም በሳኦል ላይ ያደረጉትን የኢያቢስ ገለዓድ ሰዎች በሰሙ ጊዜ ጀግኖች ሰዎች ሁሉ ተነስተው ሌሊቱን ሁሉ ሄዱ። የሳኦልንም ሬሳ የልጁ የዮናታንንም ሬሳ ከቤትሶን ቅጥር ላይ አወረዱ። ወደ ኢያቢስም አመጧቸው። በዚያም አቃጠሏቸው። አጥንቶቻቸውንም ወሰዱ። በኢያቢስም ባለው የእርሻ ቦታ ቀበሯቸው። 7 ቀንም ጾሙ። አንደኛ ሳሙኤል አልቋል። ሁለተኛ ሳሙኤል ቀጥሎ ይቀርባል ማለት ነው። እስካሁን ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።